ብዙዎቻችሁ ትለፋላችሁ፣ ትደክማላችሁ፣ ትሰራላችሁ፣ ግን ህይወታችሁ አይቀየርም። ያልፍልኛል ብላችሁ ከቤተሰብ፣ ከጓደኛ፣ ከማህበረሰብ ርቃችሁ ሁሉ ምንም አይነት ጊዜ እስካይኖራችሁ ድረስ ትሰራላችሁ፣ ግን ያሰባችሁትን ህይወት መኖር ይከብዳችኋል። እንደውም ይበልጡኑ ትቸገራላችሁ። በዚህም ምክንያት ሰው በእውነተኛው መንገድ ሰርቶ መለወጥ አይችልም ብላችሁ እስከ ማመን ድረስ ደርሳችኋል። የተለወጠ ሰው ሁሉ ስታዩ ደግሞ ሰርቆ፣ አጭበርብሮ ወይም ደግሞ አስጠንቁሎ ነው ብላችሁ ነው የምታስቡት። ነገር ግን እውነታው ይሄ ነው። ነጮቹ እንደሚሉት hard work ወይም smart work፣ በእኛ ሀገር ደግሞ ጠንክሮ መስራት ወይም ደግሞ በብልሃት መስራት ነው የሰውን ልጅ ህይወትን ሊለውጥ የሚችለው። መልሱን ከዚህ ቪዲዮ መጨረሻ ላይ ታገኛላችሁ። ሰላም ውድ የአሞና ቲዩብ ተከታታዮቼ፣ አስተማሪ የስኬታማ ሰዎችን ታሪክና ጠቃሚ መልእክቶችን ማግኘት ከፈለጋችሁ ትክክለኛ ቦታ ነው የመጣችሁት። ስለዚህ አሞና ቲዩብን subscribe አድርጉ። በቀጣይም ቪዲዮ እንዲመጣላችሁ የደወል ምልክቷን መጫን እንዳትረሱ። ይህን ቪዲዮ እስከ መጨረሻ ድረስ ከተከታተላችሁ በህይወታችሁ ላለ ጥያቄ መልስ ታገኛላችሁ። ወደ ቪዲዮ።
እኛ ሀገር ላይ እኛ እዛው አለን። በየቀኑ ኑሮ እየጨመረ ይሄዳል። በየቀኑ የምትፈልገው ነገርህ፣ የምትገዛው ነገርህ እየጨመረ ይሄዳል። እኛ ግን እዛው ቆመናል።
ብዙዎች እኮ ይሰራሉ፣ ለመለወጥም ይደክመዋሉ። ግን አልሆን ሲላቸው በቃ አልችልም።
በነገራችን ላይ እውነታው ትወድቃለህ፣ ትከስራለህ፣ ታለቅሳለህ፣ ብቻህን ትቀራለህ።
አንዱን ዓመት 40 ጊዜ ከምንኖረው 40 የተለያዩ ዓመታትን
ከተባለ እኔ እንደዚህ አምናለሁ። Hope is spice of life ይባላል። ተስፋ የህይወት ቅመም።
እሰማለሁ። እንቁላል ነጋዴና ሽንኩርት ነጋዴ ገበያ ሲበጠበጥ እኩል አይደነግጥም ይላል።
ከሆነ DV ሲሞላ በነገራችን ላይ እኔ እንደዚህ እላለሁ፣ ሌቦች የዛን ቀን ቢመጡ ብዙ ሰው ይዘረፋል ብዬ አስባለሁ። ማንም ሰው ቤት ውስጥ አይቀመጥም።
እሺ ሲስ፣ እንዴት ነህ?
ደህና ነህ?
ሰላም ነው?
እግዚአብሔር ይመስገን።
ዛሬ እንግዲህ እንድንወያይ ፈልጌ ያመጣሁት ርዕስ መግቢያው ላይ እንደገለጽኩላቸው ለተመልካቾቼ ብዙ ሰው ኢትዮጵያ ውስጥም ቢሆን just አብዛኛው የዓለም ክፍል ላይ ይሰራል፣ ይደክማል። የመጨረሻ ጉልበቱን አውጥቶ ነው የሚጠቀመው። ብዙ energy ውን፣ ጊዜውን፣ time ኡን ከቤተሰቡ ተለይቶ ሁሉ ስራ ሊሰራ ይችላል። ግን የሚያስበውን ህይወት እየኖረ ላይሆን ይችላል እና በዛ ምክንያቶች ብዙ ሰው በእውነተኛው መንገድ ሰው ሰርቶ መለወጥ አይችልም እስከ ማለት ደርሷል። የተለወጠ ሰው ሲያይ ደግሞ እሱ ሰርቶ ስላልተለወጠ እያጭበረበረ ነው፣ እንዲህ የሆነ ነው፣ ብቻ አስጠንቁሎ ነው ምናምን የሚሉ እንትኖች አሉ። እና ከዛ ከዛ አንጻር የሰውን ልጅ በእውነት ጠንክሮ መስራት ነው ወይስ በብልህነት መስራት ነው የሚለውጠው የሚለውን እንድንወያይ ነው ዛሬ አንተን የጋበዝኩና ትንሽ ስለ ራስህ ገለጻ አድርግልንና ወደ ሀሳባችን እንገባለን። ትንሽ ግለጽልንና በዚህ ሀሳብ በደንብ እንወያይና ደግሞ ለተመልካቾቻችን መፍትሄ የሚሆን መደምደሚያ ሰርተን ቢያንስ ከእንደዚህ አይነት ውዥንብር እንዲወጡ እናደርጋለን ብዬ አስባለሁ። መልስ ከዚህ ያገኛሉ።
እሺ፣ አመሰግናለሁ። በቅድሚያ በረከት ይህን እድል ስለሰጠኝ አመሰግናለሁ። ስሜ ሲሳይ ዮሐንስ እባላለሁኝ። እኔ እንግዲህ በ Smart Career Solution Consultancy Office ውስጥ የ project coordinator እና marketing manager ሆኜ ነው የምሰራው። በዋናነት እየሰራው ያለሁት አሁን ላይ employability ወይም ደግሞ የስራ ቅጥር ላይ እሰራለሁኝ። ምን ማለት ነው? ከስራ ባህል ጋር ባለን ግንኙነት እሱም ስራዎችን እሰራለሁኝ። በተለይ ደግሞ ወጣቶች ላይ ማለት ነው። እስካሁን እንግዲህ ከተለያዩ ወጣቶች ጋር ለወጣቶቹ ስልጠና በመስጠት ከዛ በኋላ ስራ እንዲሰሩ የማመቻቸትን ስራዎችን እየሰራው እገኛለሁ። እንግዲህ ይህን ያህል ስለኔ ካልኩኝ ወደሚቀጥለው ጥያቄ መሄድ እንችላለን። አመሰግናለሁ።
Okay፣ እሺ፣ የመጀመሪያው እስቲ መጀመሪያ hard working ምንድን ነው፣ smart work ደግሞ ምንድን ነው የሚሉትን ትንሽ brief ብናደርግና እንደ መግቢያ ብንሰራ ደስ ይለኛል። ገለጽ ማለትም እኛ መሆን የምንፈልገው ማድረግ የምንፈልገውን ነገር specific ይሄ ነው ብለን እስካላወቅን ድረስ እንዲህ አይነት ደግሞ መፍትሄ ልንሰጥ አንችልም እና ምንድነው smart work ማለት፣ ምንድነው hard work ማለት የሚሉትን መጀመሪያ እናያቸው።
ማለት ያው hard work የሚባለው አብዛኛውን ጊዜ እንደ ሌላኛው ዓለም የሚሰጠው ትርጉምና እንደኛ እንዳለንበት ሀገር የሚሰጠው ትርጉም ልክ አይደለም። ምሳሌ hard work ማለት ሌላኛው ዓለም ላይ ነገሮችን በአግባቡ ተጠቅሞ ለሚፈለገው ዓላማ ማዋል መቻል ሲሆን፣ እኛ ሀገር ላይ hard work የሚባለው አንድ ሰው ጉልበቱ እስኪዝል ድረስ ስለሰራ hard worker የሆነ ይመስለዋል። አንደኛው ነገር ልዩነታችን እሱ ነው። Smart work ደግሞ የምንለው በሌላኛው ዓለም smart work ደግሞ የሚባለው with plan ስትንቀሳቀስ ነው። በፕላን የምትሰራ ከሆነ፣ ግብን achieve ማድረግ ከቻልክ smart worker ነህ። እኛ ሀገር ደግሞ smart worker ሆንክ የምትባለው ተቀምጠህ የምትሰራው ነገር አለ አይደለ? የቢሮ ስራ፣ ምንም አይነት ጉልበት lose የማታደርግበት፣ ቁጭ ብለህ ሰዎችን የምታዝበት፣ ስልክን እንደፈለክ እየነካህ ሰዎችን ብቻ ልክ እንደ አለቃ ሆነህ ትዕዛዝ እያስተላለፍክ የምታሰራና የምትሰራ ከሆነ አንተ smart worker ነህ ብለን ነው ትርጉም የምንሰጠው። ስለዚህ ለ hard worker ም የምንሰጠው ትርጉም ልክ አይደለም፣ ለ smart worker ም የምንሰጠው ትርጉም ልክ አይደለም ማለት ነው። ስለዚህ ሁለቱንም ትክክለኛ ትርጉም ብንሰጣቸው በነገራችን ላይ ሁለቱም አስፈላጊዎች ናቸው። Hard worker መሆንም smart worker መሆንም። Hard worker ማለት እንደ ሀገራችን ምሳሌ የምንሰጠውን ትርጉም ቅድም እንደተናገርኩት ነው። Hard worker የሚለውን ትርጉም ስንሰጠው እኔ ምን አስባለሁኝ? Hard worker ነው ሰው የምንለው አንደኛው ጊዜውን በአግባቡ መጠቀም የሚችል ሰው፣ ጊዜው የተሰጠውን ጊዜ በተሰጠው ሰዓት የሚፈለገውን ግብ ማሳካት የቻለ ሰው እሱ hard worker ነው። Hard worker ነው። Smart worker ደግሞ የምንለው የምንሰራውን ስራ አለ አይደለ? ተጨማሪ ነገሮች፣ ምሳሌ የእኛን መገኘት የማይፈልጉ ስራዎች አሉ። Online business ኦችን ምሳሌ ለመስራት የእኛን መገኘት ላይፈልግ ይችላል። በስልኮቻችን ከምንሰራው ስራ ውጪ add በማድረግ መስራት ብንችል hard worker ም ነን smart worker ም ነን ብለን ብዬ ነው፣ እንደዛ ነው የማስበው።
እኔም ትንሽ definition ኦቹን ምንድን ነው የሚለውን ለማወቅ ሙከራ እያደረግኩ ነበር እና hard worker most አቅሙን ሁለ ነገሩን የሚገለው ጉልበትና ጊዜ ላይ ብቻ ነው እንጂ ጎል ላይ አይደለም። አሁን እንዳልከው እኛ ሀገር የተሰጠው definition ለሁለቱም wrong የሆነ ነው፣ ለስማርት ወርከርም ለሃርድ ወርከርም። Smart worker ማለት ምንም አይነት በቃ ማይሰራ፣ ምንም እንትን ጉልበቱ አእምሮን ማይጠቀም፣ ብቻ የሆነ ዝም ብሎ ቀለል ብሎ ቁጭ ብሎ ብር የሚያገኝ አይነት smart worker ልንል እንችላለን በእኛ ሀገር definition። ይሄ ደግሞ ጉልበቱን፣ energy ውን፣ ሁሉ ነገሩን አውጥቶ የሚገለውን ሰውዬ ደግሞ hard worker ነው ይሄ ምናምን ብለን ልናናንቅ እንችላለን። ግን ሁለቱም ቅድም እንዳልከው the most እኛ ላይ ጠቃሚ ነገሮች ናቸው እና hard working ብዙ ጊዜውን የሚገለው ጉልበትና ይሄ consistently energy እና time ላይ ነው። So በጣም መስራት፣ በጣም ጉልበት ማውጣት አይነት ነገር ላይ ነው ያለው። Smart working ደግሞ with plan ነው፣ with goal ነው። የተመተረ ግብ አለ። እንቅስቃሴ ደግሞ ለግብህ በሚሆን እቅድ ውስጥ የተካተተ ነው። So በሁለቱም ውስጥ የምንማራቸው፣ ሁለቱም ደግሞ ብናገናኛቸው የምንጠቀማቸው ነገሮች አሉ። እሱም ወደ መሀል እናወራለን እና እንደዛ ነው። ስለዚህ smart working ም hard working ም የራሱ positive ወይም ደግሞ advantage አላቸው ማለት ነው። እና ተመልካቾቻችን በደንብ ስለ hard working እና smart working ጥሩ እይታ አግኝታችኋል ብዬ አስባለሁ። So ሲስ፣ አሁን ደግሞ እኔ ለአንተን ልጠይቅ የምፈልገው ነገር የ hard working advantage ኡ ምንድን ነው? Disadvantage ኡስ ምንድን ነው ብለህ ታስባለህ?
Hard working ላይ advantage ኡ ምሳሌ የሚሰጥህ እንትን አለ። ይሄንን ነገር በዚህ ጊዜ መጨረስ አለብህ ተብሎ የሚሰጥህ የሆነ አካል አለ፣ ለአንተ የሚሰጥህ ማለት ነው። ምሳሌ የ construction ስራ በጣም hard work ነው ተብሎ ይታሰባል አይደለ? የ construction ስራ hard work ነው ይባላል። ምሳሌ ስራው የሚጀምረው 2 ሰዓት ነው፣ ስራው የሚያልቀው 12 ሰዓት ነው። በዚህ በ10 ሰዓታት ውስጥ አለቃህ መጥቶ ይህንን ስራ ጨርስ ነው የሚልህ ማለት ነው። So የሆነ አቅምህን ተጠቅመህ አንተ የምታደርገው ነገር አለ። ለዛ ማለት ነው በቃ ግዴታ ስለሆነ ለመጨረስ ነው ጥረት የምታደርገው። So ምን አታደርግም ማለት ነው፣ ፕላን አይኖርህም። እንዴት መጨረስ እንዳለብህ ፕላን አይኖርህም። አንተ አቅምህን አሟጠህ ለመጨረስ ነው ጥረት የምታደርገው። ምሳሌ ምሳ መብላት በሚገባ ሰዓት ምሳ ላትበላ ትችላለህ። ለምን ከተባለ ያንን ስራ አለቃ አዞ ሄዷል already ማለት ነው። So ያንን ነገር smart ብትሆን ግን ማለት ነው እንዴት መጨረስ እንዳለብህ በመጀመሪያ ፕላን ነው የምታወጣው። Smart worker ስትሆን የመጀመሪያው ነገር ፕላን ይኖርሃል። ፕላን ስናወጣ በነገራችን ላይ ፕላናችን ይሄ የሚዳሰስ ነገር ነው። ፕላን በነገራችን ላይ ፕላን ስታወጣ ድጋሚ ምን የሚደረግ ነው? Evaluate የሚደረግ ነገር ነው። ስለዚህ ስራን ከመጀመርህ በፊት smart worker ስትሆን ፕላን ይኖርሃል ማለት ነው። Hard worker ስትሆን ግን ምን አይኖርህም? ፕላን አይኖርህም ማለት ነው። የሆነ የሚመራ አካል አለ፣ የሆነ ትዕዛዝ የሚሰጥ አካል አለ። So የምትመራው በዛ በተሰጠህ ፕላን ነው እንጂ አንተ በምታወጣው ፕላን አይደለም ማለት። ስለዚህ smart worker ግን ስትሆን በራስህ የምታወጣው ፕላን አለ። ለምን ከተባለ ራስህን evaluate ታደርጋለህ። እኔ በረከት እንደዚህ አድርጌያለሁ፣ እኔ በረከት እንደዚህ አላደረግኩኝም ብለህ ፕላንን ምን ታደርገዋለህ? Evaluate ታደርጋለህ።
Hard worker ግን ስትሆን ከባዱ ነገር ምንድን ነው? Evaluate አታደርግም። ምሳሌ ድንጋይ መፍለጥ ከሆነ ድንጋይን እየፈለጥክ ነው የምትውለው። ምሳህን ሳትበላ ትፈልጣለህ። ድንገት አለቃ መጥቶ ይጮህብሃል፣ እንዴት አላለቀም ብሎ ማለት ነው። Smart ግን ስትሆን ያንን ድንጋይ በስንት ሰዓት ጀምሬ በስንት ሰዓት መጨረስ አለብኝ፣ አለቃዬ መጥቶ ሲጠይቀኝ ሚል ምን ይኖራል? ፕላን ይኖራል። Smart ስትሆን ማለት። So የ hard work advantage ኡ ብዬ የማስበው ለስራ ያለህ appetite ህ ወደድክም ጠላህም እየጨመረ ይሄዳል። በነገራችን ላይ ምንም አይነት ስራ መስራት ትችላለህ hard worker ስትሆን። ምሳሌ እንደ ሀገር ስራ ስንሰራ በጣም የምንጨነቀውን ነገር እውነት ለመነጋገር ለ privacy ያችን ቅድሚያ እንሰጣለን። ምሳሌ የሆነን ሰው ተነስተህ ይህንን ቢሮውን አጽዳ ብትለው አያጸዳም። ይህንን ለብሼ ሊልህ ይችላል። በዚህ ደሞዝ scale እየሰራው ሊልህ ይችላል። በነገራችን ላይ so hard worker ግን ስትሆን የትኛውንም አይነት ስራ የመስራት አቅምህ ከፍተኛ ነው። ይሄ advantage ኡ ነው። Disadvantage ኡ ግን evaluate አትደረግም። እሱ ደግሞ ለህይወትህ የምትከፍለው ዋጋ በጣም ከባድ ነው የሚሆነው። ስለዚህ advantage ኡ ያ ነው፣ disadvantage ኡ ደግሞ ይሄ ነው ማለት ነው።
እኔም በደንብ ዛሬ በጣም the most በቃ special የሆነ ነገር እየነገርከን ያለው። ብዙ ጊዜ hard working ውስጥ እኔ advantage ብዬ ማስበው consistency እና persistency ትማርባቸዋለህ። ምክንያቱም ቅድም እንዳልከው አንድ የሆነ ነገር ነው የምትታዘዘው። So አንተ process ኡን መስራት ላይ ነው እንጂ ጎልህ ምንድን ነው፣ target ምንድን ነው አታውቅም። So መስራት ብቻ፣ ቅድም እንዳልከው ምሳህን ልትዘል ትችላለህ፣ ሰው ላታገኝ ትችላለህ፣ የፈለግከውን ነገር ላርግ ብለህ ላታስብ ትችላለህ። ነገር ግን ስራውን በቃ መስራትን ብቻ ስለምትማረው አንድ habit build ታደርጋለህ። ምን የሚል? Just consistently አንድን ነገር መስራት፣ በዛ ነገር ውስጥ ስለዛ ነገር specialize፣ ምክንያቱም ደጋግመህም ስትሰራ ውጤቱ እኮ ተመሳሳይ አንተ ማትፈልገው ሊሆን ይችላል፣ ግን ነገሩን ታደርገዋለህ። በዛ መሀል consistently ስታደርገው specialize ልታደርግ ትችላለህ። ስለ ነገሩ ባወቅክ ቁጥር ማለት ነው። More ያን ነገር በደጋገምክ ቁጥር hard working እንደዛ። ግን smart work disadvantage ም ደግሞ ለምሳሌ አንተ የሆነ ህይወትህን ማትለውጥ ከሆነ፣ የምትፈልጋቸውን ነገሮች ማታገኝ ከሆነ፣ አሁን ለዚህ ነው ይሄን idea ያነሳውልን። ሰዎች ይለፋሉ፣ ይጥራሉ፣ የሆነ ማሳካት የሚፈልጉት ነገር even በገንዘብ luxury ሆኖ መኖር የሚፈልጉ ሊኖሩ ይችላሉ። በቤተሰብ succeed ማድረግ የሚፈልጉ ሰዎች ይኖራሉ እና ብዙ ማግኘት የምትፈልጋቸውን ነገሮች ላታገኝበት ትችላለህ። Because of without plan ምንም ግብ የለህም። ዝም ብሎ አሁንም እንዳልኩ እኔ ለምሳሌ መሆን እፈልጋለሁ ስል ዝም ብሎ ሀብታም መሆን እፈልጋለሁ ወይ ዝም ብሎ የሆነ ነገር መሆን እፈልጋለሁ ሳይሆን ይሄን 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 የሚያደርግ ወይም ደግሞ እንዲህ አይነት ነገር ያሳካ succeed ያደረገ ሰው መሆን እፈልጋለሁ ስል okay ለዛ ነገር ምንድን ነው የሚያስፈልገኝ? እንዲህ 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 እንዲህ። So planned ነህ፣ ስትራቴጂ አውጥተሃል። በምን አይነት መንገድ ከማን ጋር ምን አይነት ነገር እያደረክ ልጓዝ የሚለውን እያንዳንዷን ነገር ስላወጣህበት የምትሄድባትን መንገድ ታውቃታለህ፣ የምትመታትን ምት ታውቃለህ፣ የምትወድቅበትን ታውቃለህ፣ እንዴት መነሳት እንዳለብህ ታውቃለህ። Everything ስለምታውቅ ግብህ ጋር መድረስ አይቀርም። Hard working ግን የት እንደምትደርስ አታውቅም። ዝም ብለህ የምትለፋ ስለሆነ advantage እንዳለው consistency ን እንደተማርነው ሁላ ግን የምንፈልገውን ደግሞ ነገር ላይሰጠን ይችላል፣ ላናገኝበት እንችላለን። በዚህ ምክንያት ይሄን ካለማወቃችን የተነሳ hassle ይሆንብንና ነገሮችን ከፍቅር ተነስተን አናደርግም። Energy ን ዝም ብሎ ከማውጣት አንጻር ስለምናደርግ just the most በቃ ማይሆን አይነት እንትን ነው አስተሳሰብ ውስጥ እምነት ውስጥ እንገባለን። እና hard working ምን እንደሆነ በደንብ ማወቅ አለብን። እና አሁን ደግሞ አንድ ልጠይቅ የምፈልገው ነገር ምንድን ነው፣ እንዴት ሁለቱን መሰረት አድርገን መሄድ እንችላለን? አንዳንዴ ቅድም እንዳልኩ smart working ስንፍና አይደለም። Smart working አለመስራት አይደለም። Smart working ዝም ብሎ በቃ እንዲህ አርግ እንዲህ አርግ ብቻ ማለት አይደለም። So በሱም ውስጥ ትልቅ አቅም አለ። ትልቅ መስራት ያለብን ነገሮች አሉ። ትልቅ ራሳችንን መምራት ያለብን ነገሮች አሉ እና እንዴት ሁለቱን balance አድርገን ማካሄድ እንችላለን?
Okay እሺ፣ አመሰግናለሁ። ቅድም ግን ባነሳው ሀሳብ ላይ መጨመር የምፈልገው ወደዚህ ሀሳብ ከመግባቴ በፊት hard working ላይ በነገራችን ላይ disadvantage ኡ የምትፈልገውን አትሆንም። በነገራችን እንደኛ ሀገር ነው፣ እንደ ሌላኛው ዓለም ሳይሆን እንደኛ ሀገር። ምሳሌ እኔ ይቅርታ የየትኛውም እንትን መቃወሜ or ደግሞ የሆነ እንትን ለማለት አይደለም። ምሳሌ Hard worker ማለት ጠዋት ከእንቅልፉ ይነሳል፣ ቤት ቁርሱን ይበላል፣ ከዛ በኋላ ቢሮ ይገባል፣ attendance ይፈርማል። ልክ 4 ሰዓት ተኩል ሲሆን ሻይ ቡና ይወጣል። ከዛ ቁጭ ብሎ ዋይፋይ ይጠቀማል ምናምን። እሱ በነገራችን ላይ hard working አይደለም። በነገራችን ላይ ይሄ ምን ልበልህ፣ አንዳንድ ጊዜ ይሄ ውሃ ቅዳ ውሃ መልስ የሚባል አይነት life ነው የምትኖረው። እንደ ሀገር hard worker አይደለንም። በነገራችን ላይ ስራ ላይ ብዙ አይደለም። ለምንድን ነው ከተባለ አንድ ሰው መለወጥ ከፈለገ፣ በነገራችን ላይ የተሻለ ሆኖ መገኘት ከፈለገ እንደ ጊዜው በነገራችን ላይ fighter መሆን አለበት። Fighter ካልሆንክ በዚህ ጊዜ መቆየት አትችልም። ለምን ከተባለ እኛ ሀገር ላይ እኛ እዛው አለን፣ በየቀኑ ኑሮ እየጨመረ ይሄዳል። በየቀኑ የምትፈልገው ነገርህ፣ የምትገዛው ነገርህ እየጨመረ ይሄዳል። እኛ ግን እዛው ቆመናል። So በሚፈለገው ደረጃ መኖር ከፈለክ፣ በሚፈለገው ደረጃ መለወጥ ከፈለክ በነገራችን ላይ hard worker መሆን አለብህ። እንደ ሌላኛው ዓለም ምሳሌ እኛ ሀገር አንድ ሰው 8 ሰዓት ይሰራል ይባላል። Okay ይሰራል። እሺ 8 ሰዓት ይተኛል ይባላል እኛ ሀገር አይደለ? ሌላኛው ሀገርም ሰው 8 ሰዓት ይተኛል አይደለ? 8 ሰዓት ደግሞ ይሰራል ይባላል። እነሱ ሀገር ጋር 8 ሰዓት ትርፍ አለ፣ እኛም ጋር 8 ሰዓት ትርፍ አለ። ሌላኛው ዓለም ላይ 8 ሰዓቱን በነገራችን ላይ በስራ ነው የሚያሳልፉት። Which means አስራ ምናምን ሰዓት ይሰራል ሌላኛው ዓለም ላይ። እኛ ሀገር ላይ 8 ሰዓት እንሰራለን፣ 8 ሰዓት እንተኛለን። ስምንቱን ሰዓት ምን በማድረግ እንደምናሳልፍ አናውቅም። ከተለያዩ ዓለማት ጋር ልዩነት የተፈጠረበት ትልቁ ምክንያት አይደለም ሌላኛው የአውሮፓ ሀገራት አይደለም፣ የተለያዩ አፍሪካ ሀገራቶች በኢኮኖሚ ትናንት የተነሱ ሰው ሀገራቶች እኛን ይበልጡናል። ለምንድን ነው ከተባለ ጊዜያቸውን በአግባቡ ይጠቀማሉ። ጊዜያቸው በነገራችን ላይ ዓለም ላይ ያለውን ልዩነት ያመጣው ጊዜ እንጂ ሌላ ነገር አይደለም። እነሱም ጋር ያለው 24 ሰዓት ነው፣ እኛም ጋር ያለው 24 ሰዓት ነው። በተሰጠህ ጊዜ ጊዜህን በአግባቡ ከተጠቀምክ you are smart፣ በቃ አለቀ። ለ smart worker ምንም አይነት definition አያስፈልገውም። ጊዜውን በአግባቡ የሚጠቀም ሰው እሱ smart worker ነው። ለምን ከተባለ ቅድም ሀሳቡን በደንብ እያወራሁ ነበረ። ፕላን አለው። በፕላን ነው የሚንቀሳቀሰው። ምሳሌ ስራውን በምን ሰዓት ገብቶ በምን ሰዓት እንደሚወጣ ያውቃል። በምን ሰዓት ደግሞ መዝናናት እንዳለበት ራሱ ያውቃል። ለደወለለት ሁሉ የሚገኝ ሰው አይደለም። ለምን ከተባለ ፕላን አለው። እኛ እኮ የሆነ ቦታ ተቀምጠን ለደወለልን ሰው ሁሉ እንገኛለን። ለምን ከተባለ smart አይደለንማ። ስምንቱን ሰዓት በምን እንደምናሳልፍ እንኳን አናውቅም። ሁላችንም እስቲ check እናድርግ። 8ቱ ሰዓት በምን እያለፈ ነው? አንዳንዶቻችን አልጋዎቻችን ላይ ተኝተን 8ቱ ሰዓት ያልቅብናል። አንዳንዶቻችን social media ላይ ተቀምጠን ሌሊት እኮ ደንግጠን እንተኛለን። እንዴ ሰዓቱ እንደዚህ ሄደ እንዴ ብለን። ለምን ከተባለ ፕላን የለንማ። ነገ መለወጥ የምትፈልግ ከሆነ smart ልትሆን ይገባል። በአጭሩ smart ከሆንክ መለወጥ ትችላለህ። በነገራችን ለምን ከተባለ ጊዜን በአግባቡ እየተጠቀምክ ነው። ጊዜ መመንዘር የምንችለው ትልቁ እንትናችን ሀብታችን፣ ያንን ሀብት በአግባቡ አልተጠቀምም ብዬ ነው የማስበው እና እዛ ላይ smart ብንሆን የተሻለ ብዬ አስባለሁ።
በትክክል። ምክንያቱም እኔም ሀሳብ ልጨምርና ብዙዎቻችን 20 ዓመት፣ 30 ዓመት፣ 40 ዓመት ኖርን እንላለን እንጂ 40 ዓመቱን አንዱን ዓመት 40 ጊዜ እንኖር ነው። ከራሱ ነው፣ ምንም የሚለወጥ ነገር የለም። እኔ ብዙ ጊዜ ያው just employ ሆነው የሚሰሩ ሰዎች አሉ። So በዛ መሀል አንዳንዴ አስብና ለምሳሌ እኔ የምሰራበት ስራ ቦታ ሄድኩ መጣው፣ ሄድኩ መጣው፣ every almost 4 ዓመት ሞልቶኛል። ለምሳሌ መስራት ከጀመርኩ በዛ ውስጥ አራቱም ዓመት ተመሳሳይ ነው። የሆነ ነገር ስለገባኝ አሁን ወጥቼ ደግሞ ምን አይነት ነገር አለ፣ እንዴት ነው life የሚቀጥለው? ምክንያቱም smart ካልሆንኩ 10ም ዓመት እዛው ልሆን፣ 15 ዓመትም ምንም በቃ የሚቀየር ነገር አይኖርም። የሆነች ነገር ይጨምራሉ፣ ኑሮ በዛው ልክ ይጨምራል። እነሱም የሆነች ነገር ደሞዝ ይጨምሩልሃል፣ ኑሮ በዛው ልክ ይጨምራል። So አንተ interest ህና income ህ balance አይሆንም። So ወጪ በዝቶ ገቢ ትንሽ ከሆነ ደግሞ የምትፈልገው ኑሮ ልትኖር አትችልም። ልጅህን የምትፈልግበት ትምህርት ልታስተምር አትችልም። ለቤተሰብ የሚያስፈልገውን ነገር ልታሟላ አትችልም። መልበስ ካለብህ ልትለብስ አትችልም። So ይህን ሁሉ ነገር የምታጣው አንተ የሚያስፈልግህ ምንድን ነው የሚለውን target ካላወቅከው፣ ይህን ደግሞ አለማወቃችን power ኣችንን energy ያችንን ይገልብናል። ያለንን አቅም potential ኣችንን ዜሮ ነው የሚያደርግብን። ብዙዎች ካያቸው ደግሞ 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 ይሞክሩና እኔ ይሄኛውንም ፕሮግራም እንዲዘጋጅ ወይም ደግሞ ይህን concept እንድናወራ የፈለግኩበት ብዙዎች እኮ ይሰራሉ፣ ለመለወጥም ይደክሙ አሉ። ግን ቅድም ሰነፎቹም እንዳሉ ሁሉ ማለት ነው። ግን አልሆን ሲላቸው በቃ አልችልም ወይ ደግሞ በዚህ መንገድ ሰው succeed ሊያደርግ አይችልም፣ የሚፈልገውን life ሊኖር አይችልም ብሎ ስለሚያስቡ ምን ይሆናል፣ ተስፋ ቆርጦ አይቻልም ብሎ ራሱን ኖሮ ዝም ብሎ በቃ የሚኖሩ አይነት ሰዎች አሉ። So ለእነሱ መፍትሄ ለማምጣት smart working ን ከዚህኛው hard working ጋር combine ማድረግ best ነው። አንዱን ዓመት 40 ጊዜ ከምንኖረው 40 የተለያዩ ዓመታትን ብንኖር፣ 30 የተለያዩ ዓመታትን ብንኖር the most በቃ enjoy አድርገን በደንብ ተደስተን፣ የተፈጠርንበት ዓላማ ደግሞ ለሰዎች መትረፍ አይደል? ለሰዎች ተርፈን እናልፋለን። እና ሰው smart መሆን አለብን። Hard working ብቻ disadvantage ብቻ አሁን ሊሆን አይችልም። እንደውም disadvantage ኡ ይበዛል። So በምን አይነት መንገድ ሁለቱን combine አንድ ላይ mix አድርገን መኖር መቀጠል እንደምንችል እንትን እንላለን እና እንዴት balance እናደርገው ደግሞ ትንሽ ብትነግረኝ እስቲ።
Okay፣ አመሰግናለሁ ቤኪ። እንግዲህ በጣም ደስ የሚል ሀሳብ ነው ያነሳኸው። በነገራችን ላይ ሁለታችንም ይህንን ሀሳብ ስናነሳ እንግዲህ እንደ ሀገር ነው ማንሳት ያለብን ብዬ አስባለሁ። እንደ ሀገር፣ ምክንያቱም አንዳንድ ጊዜ የተሰጠንን ነገር አለመጠቀማችን አዝናለሁ። እንደ ሀገር አዝናለሁ። ምሳሌ ሀገር ውስጥ እንደ ዜጋ 85%ቱ አምራች ዜጋ ነው። በነገራችን ላይ ማምረት የሚችል ዜጋ አለን እኛ ኢትዮጵያውያኖች። ግን ምን ማድረግ አንችልም? ያንን አምራች ዜጋ ወደ ምርትነት መቀየር አንችልም። ግቢ ስንማር ሁላችንም expect የምናደርገው ነገር አለ። እንመረቃለን። ልክ ተመርቀን፣ ምሳሌ ዛሬ ከተመረቅን በነጋታው ጥቁር ወንበር ላይ እንቀመጣለን፣ ሱፍ እንለብሳለን፣ ጫማ የሚያምር እናደርጋለን፣ እግሮቻችንን ሰቅለን እንትና ግባ እንትና ውጪ ማለት እንወዳለን። ያ ነው wish የምናደርገው። በነገራችን ላይ እንደሱ አይደለም። እዚህ ምድር ላይ ስትመጣ ለእያንዳንዳችን የሚሰጠን የየራሳችን gift የሆንበት ነገር አለ። ያንን ነገር፣ የተሰጠንን ነገር መጠቀም የኛ ኃላፊነት ነው። ምሳሌ መሬት ከተሰጠህ it's enough። ለመሬት መስጠት የሚገባህን ነገር አንተ ትሰጣለህ። ምሳሌ በቆሎ ከፈለክ በቆሎ መትከል ያንተ ኃላፊነት ነው። በቆሎን ተክለህ ብዙ ምርት የምትፈልግ ከሆነ በቆሎ የሚፈልገውን እንክብካቤ የማድረግ ያንተ ኃላፊነት ነው። አንድ በቆሎ ዘር ስትዘራ ያ አንድ በቆሎ ዘር ፍሬ በእጥፍ ነው የሚያፈራው። ምሳሌ 1000 ፍሬ ሊያፈራ ይችላል። ግን 1000 ፍሬ የምትፈልግ ከሆነ በቆሎ የሚፈልገውን ሁሉ መስዋዕትነት መክፈል ያንተ፣ የኔ፣ የሌሎቻችንም ኃላፊነት ነው። እሱን ኃላፊነት መወጣት ይጠበቅብናል። ሲቀጥል ደግሞ ለስራ የምንሰጠው ትርጉም እሱ ሊስተካከል ይገባል። ሁል ጊዜ መታወቅ ያለበት የትኛውንም ህንፃ ሁላችንም እስቲ ወጥተን check እናድርግ። መነሻው ground ኡ መሬት ነው። የትኛውንም ደረጃ መወጣጫ check አድርግ፣ መነሻው ዜሮ ነው። ከመሬት ነው የምትነሳው። የትኛውም ሰው ተለውጦ ያየናቸው ሰዎች በነገራችን ላይ ሰርተው ነው፣ ከዜሮ ነው የተነሱት እንጂ ማንም ሰው ከላይ የጀመረ የለም። እላይ መድረስ የምትፈልግ ከሆነ ከታች ነው የምትነሳው ማለት። ስለዚህ hard worker እና smart work እንዴት combine ማድረግ መቻል አለብን ከተባለ ሁለቱም ጋር ስንመጣ ምን ያስፈልጋል? ተስፋ ልናደርግ ይገባል። ተደጋጋሚ ሰርተን አልተሳካልንም፣ ተደጋጋሚ ሮጠን አልተለወጥንም አይደለ? ተስፋ ልናደርግ ይገባል። ለምን ከተባለ እኔ እንደዚህ አምናለሁ። Hope is spice of life ይባላል። ተስፋ የህይወት ቅመም ነው። ነገን ተስፋ ልታደርግ ይገባል። ነገ እንደምትለወጥ ልታመን ይገባል። ሁል ጊዜ በረከት እዚህ ጋር አይደለም። ምሳሌ በፊት ልጅ በነበርክበት እድሜ እንደ ልጅ ታስብ ነበር አይደለ? አሁን ግን አድገሃል፣ ተለውጠሃል። አሁን ስለ አንተ ብቻ አይደለም የምታስበው። በዙሪያህ ስላሉ ስለ እህት ታስባለህ፣ ስለ ወንድም ታስባለህ፣ ስለ እናት ታስባለህ፣ ስለ አባት ታስባለህ። ለምን ከተባለ የእድሜ ለውጥ ነው። ከዛ ደግሞ ቀጣይ ምን ታስባለህ? እንዴት ነው ራሴን ችዬ መኖር የምችለው? እንዴት ነው ቤተሰብ የምመሰርተው? እያልክ እድገትህ በጨመረ ቁጥር ሀሳብህ እየጨመረ ይመጣል። ስለዚህ ያንን ስታደርግ ምን ያስፈልጋል? ተስፋ ልታደርግ ይገባል። ተስፋ፣ ሁል ጊዜ ልጅ አይደለንም። ሁል ጊዜ ወጣት አይደለንም። ነገን ተስፋ እያደረግን ልንሰራ ይገባል። ዛሬ ወድቀናል፣ አሁን እንወድቃለን። በነገራችን ላይ በዚህ ምድር ላይ እስካለ ድረስ የምንፈራውን ነገር እውነት ለመነጋገር ሁላችንም መክሰርን እንፈራለን፣ መውደቅን እንፈራለን፣ ማልቀስን እንፈራለን። በነገራችን ላይ እውነታው ትወድቃለህ፣ ትከስራለህ፣ ታለቅሳለህ፣ ብቻህን ትቀራለህ። በጣም በሰው ተከበህ ከሆነ ብቻህን ትቀራለህ። ሰው የሚናፍቅ ሰዓት ይመጣል። በጣም ትርፋማ ሆነህ ካየኸው ትከስራለህ።
እከስራለሁ ብለህ እንዴት ስራን ታቆማለህ? ትከስራለህ በነገራችን ላይ። ከዛ ደግሞ የሆነ ጊዜ ታገኛለህ። ለምን አገኘህ ከተባለ እንዴትና በምን ምክንያት እንደከሰርክ ልምዱን አግኝተሃል። ሌላ መምህር አያስፈልግም። ራሱ ህይወት ያስተምርሃል ማለት ነው። በደንብ ታለቅሳለህ የሆነ ጊዜ፣ ከዛ ደግሞ የሆነ ጊዜ በደንብ ትስቃለህ ማለት ነው። በዚህ ምድር እስካለ ድረስ ሁል ጊዜ ሁለት ነገሮች በአንተ ህይወት ይከሰታሉ ማለት ነው። እሱን ልናውቅ ይገባል። እንደ ሀገር እስከ መቼ ድረስ ነው ውድቀትን የምንፈራው? ስለዚህ smart ከሆንክ ሁለቱንም ነገር ታውቃለህ ማለት ነው። ከዛ ደግሞ ተስፋ ታደርጋለህ። በነገራችን ላይ smart ነት ይሄ እዛም እዚህም ማለት ብቻ አይደለም። ተስፋ ማድረግ፣ ነገ መለወጥ እንደምትችል ተስፋ ማድረግ፣ ለብዙዎች አንተ መፍትሄ እንደምትሆን ተስፋ ማድረግ፣ ሀገር የምትጠብቅብህ፣ ከዛ ደግሞ የተወለድክበት አካባቢ የሚጠብቅብህ፣ ከዛ ደግሞ ቤተሰብ የሚጠብቅብህ፣ ከዛ ደግሞ ራስ የምትጠብቀውን ማንነት ማግኘት የምትፈልግ ከሆነ ነገን ተስፋ ልታደርግ ይገባል ማለት ነው። ስለዚህ hard worker ም መሆን የምትፈልግ ከሆነ፣ smart worker ም መሆን የምትፈልግ ከሆነ፣ ሁለቱን ደግሞ combine ማድረግ የምትፈልግ ከሆነ ተስፋ ልታደርግ ይገባል። ተስፋ ማድረግ ከቻልክ ሁለቱንም በአንድነት አድርገህ የተሻለ በረከትን ማምጣት ትችላለህ። የተሻለ በረከት ለአንተ ብቻ አይደለም በነገራችን ላይ፣ ለቤተሰብ ብቻ አይደለም በነገራችን ላይ፣ ለመንደር ብቻ አይደለም በነገራችን ላይ፣ ለሀገር ትተርፋለህ፣ ለዓለም ትበቃለህ። ለዚህ ሁሉ ለመብቃት ምን ያስፈልጋል? ተስፋ ያስፈልጋል ማለት ነው። እና እዛ ላይ ትኩረት ብናደርግ ብዬ አስባለሁ።
እኔም ትንሽ ለመጨመር ያህል እንዳልከው የሰው ልጅ በህይወት ለመቀጠል ካስፈለገው ሌላ እንዲያርግ እንዲሁም ከማለትም ባሻገር ተስፋ አስፈላጊ ነው። አንድ ሰው እንዲኖርም እንዲሞትም የሚያደርገው ተስፋ ነው። ተስፋ ካለ፣ የሆነ ነገር ካለ ትቆጠባለህ። አንድ ሰው ሲያወራ እኮ ሰማለሁ። እንቁላል ነጋዴና ሽንኩርት ነጋዴ ገበያ ሲበጠበጥ እኩል አይደነግጥም ይላል። እና እንቁላል ነጋዴው ወደ እንቁላሉ ነው፣ ያ ወደ ግርግር ሊሄድ ይችላል። Because የሚፈርጥበት ነገር የለም፣ የሚፈርስበት የሚያከስረው ነገር የለም። እና ተስፋችን እንደ እንቁላል የምንጠብቀው ነገር ነው። So የሆነ ያ ተስፋ ከሌለን ሰው ራሱን ሊያጠፋ የሚችለው ተስፋውን ሲያጣ ነው። ሰው ራሱን ሊገል የሚችለው፣ የሆነ ነገር ሊያደርግ የሚችለው፣ መታሰርን ላይፈራ የሚችለው፣ የሆነ ጥፋት አጥፍቶ በቃ መወጋት መወጋጋትን ብቻ every መጥፎ የሚባሉ ነገሮችን ማድረግ ማይፈራው ተስፋ ሳይኖረው ሲቀር። ግን ተስፋ ያለው ሰው ሊፈራ ይችላል። ተስፋ ያለው ሰው ራሱን ረጅም ለማኖር የሚታገል አይነት ሰው። So የመጀመሪያው ተስፋ ያስፈልገን። ሁለተኛው ግን ነገሮችን በእውቀት ማድረግ። ምንድን ነው እየሆንኩ ያለሁት? እንዴት ነው እየተጓዝኩ ያለሁት? ያለሁበት ቦታ የት ነው? እነዚህም ካልተገነዘብን በቀር በቃ ዝም ብሎ ይሄ ልፋት ነው የሚሆነው። 10 ዓመትም ሄደህ መተህ ሄደህ መተህ የተለወጥክ ነው የሚመስልህ። የሆነ position ከፍ ያለ ነው የሚመስልህ። ዓለም እኮ ሌላ ቦታ ደርሳለች። አንተ የሆነ ስማርትፎን መያዝህ ትልቅ ነገር ሊመስልህ ይችላል። የሆኑ ሰዎች ደግሞ another level ላይ ደርሰዋል። So የት ቦታ ነኝ ያለሁት? ነገሮችን በምን አይነት ሁኔታ ነው እየሰራሁ ያለሁት? እንዴት ነው እየሰራሁ ያለሁት? ከዚህስ በኋላ ደግሞ በምን አይነት ሁኔታ ነው መቀጠል ያለብኝ እያልክ ካልቀጠልክ በቀር life በጣም boring ነው የሚሆንብህም፣ አድካሚ ነው የሚሆንብህ። እንደዚህኛው ደግሞ አልለወጥም ብለህ ትደመድምና የሆኑ ሰዎችን ስታይ፣ የተለወጡ ሰዎችን ስታይ አስጠንቁለው ነው፣ አስመትተው ነው፣ ሰርቀው ነው፣ አጭበርብረው ነው፣ ገለው ነው ወደሚል ድምዳሜ ነው። Completely አሁን ያለን እንትን ሀብታም ስናይ ሌባ ነው የሚታየን፣ ሀብታም ስናይ ጠንቋይ ነው የሚታየን። Positive side ኡን አይተን ነገር ውጭ ሰውየውን ከቀረብን በኋላ negativity ውን እንደው ብናወጣ ይሁን ትላለህ። ግን ምንም ሳናይ ነው ያን የምናደርገው። እና ይሄ የሚመጣው hard working ብቻ ይለውጣል ከሚል concept ነው። So smart ንና hard ን፣ smart ማለት ፕላን ማውጣት ሊሆን ይችላል። Goal set ልታደርግ ትችላለህ። የተለያዩ አይነት የሚያስፈልጉ በመንገድ ውስጥ ምን ማድረግ እንዳለብህ እንድትሄድ አካሄድን የሚያሳምሩልህ ነገሮችን ማውጣት። Hard working ደግሞ consistently ነገሮችን መስራት፣ energy ን ሳትቆጥብ፣ time ን ሳትቆጥብ፣ efficiency ን ሳትቀንስ መስራት። ቅድም እንዳልከው 8 ሰዓት አለን የምንተኛበት፣ 8 ሰዓት አለን የምንሰራበት፣ ተጨማሪውን 8 ሰዓት ምን እናደርግበታል? So 16 ሰዓት መስራት እንችላለን። Energy ን consistency ን ደግሞ በዛው ወጥ በሆነ መንገድ ሲቀጥል ደግሞ plan ና goal ደግሞ አውጥተህ እነዚህን ሁለቱን mix ማድረግ ከቻለን ህይወታችን ማይለወጥበት ምክንያት ምንም የለም። እንወድቃለን፣ ግን የምንነሳበት መንገድ አለ። እንከስራለን፣ ግን ተመልሰን recover የምናደርግበት መንገድ አለ። እንወድቃለን፣ እንማራለን። So በእንደዚህ አይነት መንገድ መቀጠል እንችላለን እና በእንደዛ አይነት ሁኔታ ነገሮችን ብናደርግ ብዬ አስባለሁ። እና መደምደሚያ እንስራና እናርግና so ሰዎች ከዚህ በኋላ ምን ማድረግ አለባቸው? ለፉ፣ ደከሙ፣ ከሰሩ፣ ከዛን ተስፋ ቆረጡና አይቻልም ብለው አመኑ። አምነው ያሉ ሰዎች አሉ ብዬ ስለማስብ ነው። እንዲህ አይነት ችግር ያለባችሁም ሰዎች ይህን በደንብ እንድትከታተሉት ስለምፈልግ ነው ይሄን አጥብቄ እየጠየኩ ያለሁት። ብዙ ሰው አሁን ያለበት situation ብዬ ማስበው ወጣት ሆኖ ገና 1-2 ዓመት ከስሮ የሚወድቅ አለ። አንተም የ life ን ክፍል የሆነ ጊዜ ስታጋራኝ ከነበር ብዙ የተመታህባቸው፣ ያለህን ሙሉ ነገር ያጣህበት ጊዜ አለ። እኔም እንደዛ አጣው ብዬ ማወራቸው ነገሮች አሉ። ግን አሁንም ተስፋ አልቆረጥንም፣ አለን፣ እየኖርን ነው። ምንም አልሆንም። So ያጣነውን ነገር አጥተናል፣ ግን ወደፊት እየሄድን ነው። So በእንደዚህ አይነት ሁኔታ ይቻላል ብለው በፊት አምነው ሞከሩ፣ ለፉ፣ ብዙ hard worker ሆኖ ሰሩ። አንዳንዴ ከሚስታቸው ጋር ምንም አይነት time እስካይኖራቸው ድረስ፣ ከልጆቻቸው ጋር፣ ከቤተሰቦቻቸው ጋር፣ ከማህበረሰብ ጋር፣ ለእምነታቸው እንኳን ጊዜ እስካይኖራቸው ድረስ ሰርተው ላይለወጡ ይችላሉ። So ያን time ሲያዩ በቃ እኔ እንደዚህ አድርጌ መለወጥ ካልቻልኩ አይቻልም ማለት ነው። የሆኑ የተለወጡ ሰዎች ደግሞ ሲያይ፣ ለምሳሌ አንድ ጓደኛዬ ምን አለ መሰለህ፣ እንትን ነው የሚሰራው፣ ኪዩት ነው የሚሰራው እና የሆኑ ሰዎችን ሲያይ አይሰሩ ግን ለብሰው ጫማ አድርገው ይዞራሉ ምናምን፣ ጥሩ ቦታ ሄደው ይዝናናሉ። እሱ ደግሞ almost ተቀጥሮ የሚሰራ ልጅ ነው። ከዛ ቦታ ደግሞ ሲወጣ ሌላ 8 ሰዓቱን ወጥቶ እዚህ ደግሞ ሹፍርና የሚሰራ ልጅ ነው። So እንዲህ እየሰራ የሚፈልገውን ነገር አያገኝም። So አይቻልም ማለት ነው ወደሚል ድምዳሜ ጥያቄ ሲጠይቀኝ አየውና የመጀመሪያ ራስን compare አታርግ እያልኩ ስመክረው ነበር። ራስን ከህይወት ጋር ምን አይነት ለውጥ አመጣው በል። ሲቀጥል ደግሞ ስትራቴጂ ሁን። ዝም ብለህ ጊዜን እና energy ን ብቻ አታባክን። ሁለቱ the most ህይወታችንን ለመለወጥ አስፈላጊ ነገሮች time፣ energy፣ ግን ደግሞ with plan ሲሆን ነው። እና ያን ደግሞ እንዴት ማድረግ አለባቸው? እንዲህ አይነት ተስፋ መቁረጥ ውስጥ የገቡ ሰዎች፣ ለፍቼ ለፍቼ ደክሜ ደክሜ አይቻልም። So እነዚህ ሰዎች ደግሞ ምንም ሳይሰሩ እየተለወጡ ነው፣ ወይ አጭበርብሮ ነው፣ ወይ አስጠንቁሎ ነው፣ ወይ የሆነ ብቻ መጥፎ ነገር አድርገው ነው እዚህ ቦታ የመጡት የሚል ድምዳሜ ውስጥ እየገቡ ስለሆነ ከዚህ ተስፋ መቁረጥ ውስጥ ወጥተው እንዴት አይነት ሁኔታ ውስጥ፣ ማለትም በምን አይነት መንገድ ቢሰሩ የሚፈልጉትን ነገር ሊያገኙ ይችላሉ በ progress ብለህ ታምናለህ?
እሺ፣ አመሰግናለሁ። ዛሬ በጣም ደስ የሚል ውይይት ጊዜ እያሳለፍን ነው። እንግዲህ ተመልካቾቻችን እንግዲህ እስካሁን ጥሩ ነገር እያገኙ እንደሆነ ተስፋ አደርጋለሁ። ሰው ለመለወጥ ምን ማድረግ አለበት? ለመለወጥ መለወጥ ማይፈልግ ሰው የለም። በነገራችን especially እኛ ኢትዮጵያውያኖች ሁላችንም መለወጥ እንፈልጋለን። አስተውለህ ከሆነ DV ሲሞላ በነገራችን ላይ እኔ እንደዚህ እላለሁ፣ ሌቦች የዛን ቀን ቢመጡ ብዙ ሰው ይዘረፋል ብዬ አስባለሁ። ማንም ሰው ቤት ውስጥ አይቀመጥም። በቃ በወረፋ ነው ሰው DV የሚሞላው። ለምንድን ነው ከተባለ በሀገራችን ተስፋ ማድረግ አቁመናል። በነገራችን ላይ እና ምን ያስፈልጋል ለመለወጥ? በመጀመሪያ ደረጃ ራስን መሆን ያስፈልጋል። ራስህን መሆን፣ ይሄ ለታይታ የምናደርጋቸው ነገሮች አሉ። ምሳሌ ስራ የለውም እንድንባል አንፈልግም። የካርድ ብር የለውም እንድንባል አንፈልግም። ቀላል ነገሮች፣ ካፌ ተቀምጦ ሻይ የመጠጫ የለውም መባል ስለማንፈልግ በየቀኑ ልብሶቻችንን አጥበን ዘንጠን ስማርትፎን እንይዝና መንገድ ላይ walk እናደርጋለን። ኪሳችን ቢፈተሽ በነገራችን ላይ 10 ብር የታክሲ ላይኖረን ይችላል። ልናውቅ የሚገባው በነገራችን ላይ በህይወታችን ሁሉ ስንኖር አንድ ነገር ልናውቅ ይገባል። ያንተን አለመኖር የኔን አለመኖር ማንም ሰው ቢያውቅ በአንተ ህይወት ላይ ማንም ሰው መጨመር አይችልም፣ መቀነስም አይችልም። ህይወትህን የምትኖረው ራስህ ነህ። ስለዚህ ለምትኖርበት ህይወትህ እንዴት ራስን መቀበል ያቅታል? ራስን መቀበል፣ ከራስ ጋር ጊዜ ሊኖረው ይገባል። ራሳችንን መሸወድ ስለምንፈልግ ምን እናደርጋለን? አብዛኛዎቻችን ከጓደኞቻችን ጋር በህብረት ነው የምንንቀሳቀሰው። ብቻችንን ብንሆን አእምሯችን ይነግረናል፣ የለህም ይልሃል፣ አንተ እንደዚህ ነህ እያለ ብቻህን ስለሆንክ ይነግርሃል ማለት ነው። ያንን መስማት ስለማንፈልግ በህብረት ነው የምንንቀሳቀሰው፣ መወቀስ አንፈልግም። ስለዚህ በመጀመሪያ ራስን መሆን፣ ራስን ስትሆን ራስን መቀበል ትጀምራለህ። ራስን መቀበል ትጀምራለህ። ስለዚህ ሰው መለወጥ ከፈለገ በመጀመሪያ ራሱን መቀበል አለበት። ያለበትን ሁኔታ አምኖ ሊቀበል ይገባል። ስለዚህ ካለህበት ሁኔታ ለመውጣት የምታደርገው ጥረት እየተጨመረ የሚመጣው ራስን መሆን ስትጀምር የመጀመሪያው። ሁለተኛው ደግሞ ጊዜውን በአግባቡ መጠቀም። እኔ ማለት ይቅርታ፣ እስካሁን ድረስ ስለ ጊዜ የተሰጠን ትምህርት ብዙ አልቀበለውም። እኔ ለምን አትቀበለውም ካልክ፣ ምሳሌ ጊዜ ወርቅ ነው ተብሎ ተምረናል። እኔ ጊዜ ወርቅ ነው ብዬ አላምንም። ለእኔ ጊዜ ህይወት ነው። በነገራችን ላይ ለእኔ ጊዜ ህይወት ነው። ወርቅ ካልክ ብር ይገዛዋል። በነገራችን ላይ ወርቅ ሰው ሊሰጥህ ይችላል። ሁለተኛው ብር ይገዛዋል፣ ከዛ ሰው ሊሰጥህ ይችላል። ጊዜን ማንም አይሰጥህም። አንደኛው። ሁለተኛው ጊዜን ማንም ሰው ሊገዛው አይችልም። ምሳሌ ትናንት እንደዚህ አድርጌ ነበረ ብለህ ልትናገር ትችላለህ። ትናንትና plan ኤን achieve ስላላደረግኩኝ ትናንትና ይመለስልኝ፣ እንደው ብታምፁልኝ ብለህ ዓለም ላይ ያለው ህዝብ ሁሉ ወጥቶ አምጾ መንገድ አዘግቶ ጎማ እያቃጠለ የቤኪ የትናንትናው ጊዜ ይመለስ እያለ ቢያምፅ ትናንት አይመለስም። ስለዚህ የተሰጠን ጊዜ አንደኛው ከፈጣሪ እንደሆነ ልናውቅ ይገባል። ፈጣሪ ለሁሉም ሰው የሰጠው እኩል ስጦታ ምንድነው ከተባለ ጊዜ ነው። ጊዜን መንዝሮ መጠቀም የኔና ያንተ የኛ ኃላፊነት ነው። ስለዚህ ቅድም እያልከ የነበረው ሀሳብ በጣም የወደድኩት ነገር አለ። በጣም የምናውቀው ሰው በሆነ process ተለውጦ አየነው። ወይ ጠንቋይ ጋር ሄዶ ነው፣ ወይ ዘርፎ ነው፣ ወይ የሆነ ነገር አድርጎ ነው። ወዲያው negative የሆኑ ነገሮች አእምሯችን ውስጥ ይገባሉ። ስለዚህ ምን ያስፈልጋል? ሰውየው የተለወጠበትን መንገድ አይተን ትክክለኛ ከሆነ በዛ መንገድ መሄድ፣ ትክክለኛ ካልሆነ ለራሳችን መንገድ ማመቻቸት or ደግሞ ራሳችንን ማስተማር ያስፈልጋል። ስለዚህ ጊዜን በአግባቡ መጠቀም ያስፈልጋል። የተሰጠህን ጊዜ በተሰጠህ ሰዓት or ደግሞ በተሰጠህ ዕለት ጊዜውን መንዝሮ ወደምትፈልገው ነገር or ደግሞ ወደምትፈልገው ውጤት ማምጣት ያንተና የኔ ኃላፊነት ነው ማለት ነው። እሱን ልናውቅ ይገባል። በመጨረሻ አንድ ነገር መጨመር የምፈልገው ምንድን ነው? መልካም አጋጣሚዎችን መጠቀም ያስፈልጋል ብዬ አስባለሁ። መልካም አጋጣሚዎች አሉ። ምሳሌ ሁላችንም ወጣት ነን። ቀላል የስራ መንገድ እኔ ልንገርህ። ምሳሌ ቤኪ፣ ጠዋት ሁላችንም ያው ኢትዮጵያ ውስጥ አይደል ያለነው፣ 8 8 ሰዓት አይደል የምንሰራው? ጠዋት 2 ሰዓት ቢሮ እንገባለን። Or ደግሞ የተለያዩ ስራዎችን ብቻ የትኛውንም እንስራ፣ ጠዋት 2 ሰዓት እንገባለን። ማታ 12 ሰዓት ስራ እንጨርሳለን አይደለ? ከዛ እስከ ምሽቱ 3 ሰዓት we are free፣ ሁላችንም free ነን። በነገራችን ላይ በጣም ትልቅ ስራ ሰራን ከተባለ ቲክቶክ scroll እያደረገን ልንስቅ ነው የምንችለው አይደለ? ከሰኞ እስከ አርብ፣ ቅዳሜና እሁድ እሱ አይጨመርም። 48ቱንም ሰዓት ምንም አናደርግበትም። ቢያንስ ምን ማድረግ እንችላለን? ከስራ ወጥተን የተወሰነ ሰዓት አርፈን ማስጠናት እኮ እንችላለን። በነገራችን ላይ የአንድ ቤተሰብ ሁለት ልጆችን ማስጠናት እንችላለን። ተቀጣሪም ነህ፣ ከዛ ደግሞ ሌላ ቦታም እኮ መስራት ትችላለህ። ቀላል የ business idea ዎችን መስራት እንችላለን እኮ። 2-3 ሰዓት የምንፈጅባቸውን ስራዎች በቀላሉ ማስጠናት መስራት እንችላለን። Then ደግሞ ማስታወቂያ ማሰራት የሚፈልጉ ድርጅቶች አሉ። ምሳሌ ቅዳሜና እሁድ የሚያሰሩ ድርጅቶች አሉ። እዛ ድርጅት ሄደን እኮ መስራት እንችላለን። መለወጥ ከፈለግን መልካም አጋጣሚዎችን፣ በህይወታችን የሚመጡ መልካም የሆኑ ነገሮችን ተጠቅመን መለወጥ እንችላለን ብዬ አስባለሁምም አምናለሁ። እና እኔ ጋር ያለው ሀሳብ ይሄ ነው።
በትክክል best የሆነ ትልቅ የሚባል idea ነው ዛሬ እየነገረን ያለ ነው። ለእናንተ ጠቃሚ የሆነ ሀሳብ አግኝታችኋል ብዬ አስባለሁ። እኔም ትንሽ እንደ መደምደሚያ ያህል ማውራት የምፈልገው ነገር ቅድም እንዳልኩት ዝም ብሎ መስራታችን፣ energy ማውጣታችን፣ ጊዜውን መጨረሳችን፣ ረጅም ሰዓት መስራታችን ላይ ጥሩ ነው። ከሱም ባሻገር ደግሞ with plan፣ with እቅድ፣ with goal እኚህን ነገሮች ማድረግ ከቻለን እርግጠኛ ነኝ በሂደት መሳካቱም አይቀርም። ቅድም እንዳልኩ ነው፣ እንወድቃለን፣ የምንነሳበት አይነት መንገድ አለን፣ እንከስራለን፣ የምናገኝበት ሌላ መንገድ አለ። እዚህ ምድር ላይ ለየትኛውም ችግር ሁሉም መፍትሄ አለ። So ያን መፍትሄ ማፈላለጉ ላይ focus ካደረግን ማናገኘው ነገር የለም ነው። ስለዚህ የምናደርገውን ነገር በማስተዋል እናርግ፣ በ wisdom እናርግ። ትንሽ ልፋትና ትጋት ይለያያል ብዬ አምናለሁ። ልፋት ማለት ቅድም ዝም ብሎ energy እና time ማባከን ብቻ፣ ትጋት ግን ሁለቱን አንድ ላይ ያደረገ ነው። Hard working ን እና smart work ን ሁለቱን አንድ ላይ የያዘ ነው ብዬ ነው የማስበው። በትጋት መኖር እና ትጋት ወሳኝ ነገር ነው። So ለጊዜያችን አንሰስትም፣ ስንሰራ energy ያችንን ለማውጣት አንሰስትም። ያን ደግሞ ስናደርግ በእቅድ፣ ያን ስናደርግ በማስተዋል፣ በማወቅ፣ የምናደርገውን ነገር በመገንዘብ ነው።
ስለዚህ እንደ ሁል ጊዜ መልእክቴ ስጨርስ ሁል ጊዜም የመልእክቴ መጨረሻ ላይ በብልሃት እንኖር እላለሁ። በብልሃት መኖር ማለት wisdom ነው፣ በጥበብ መኖር ነው። ያ መኖር ማለት ጉልበትና time ን ማባከን ብቻ ሳይሆን መሄድ በየትኛው መንገድ እየሄድን ነው፣ ምን አይነት ኑሮ እየኖርን ነው የሚለውን ራሱ ቆም ብለን ማሰብ አለብን። ለብቻችንን ጊዜ ያስፈልገናል፣ እሱን መስጠት አለብን። ራሳችን ከራሳችን ጋር የምናወራበት እኚህን ነገሮች ካረግን ራሳችንን እያስተማርን፣ ከውድቀታችን እየተማርን፣ ከሰዎችም ውድቀት እየተማርን ወደፊት መቀጠላችን፣ ስኬታማ መሆናችን፣ ምንፈልገውን ነገር ማግኘታችን የማይቀር ነው እላለሁ። ስለነበረን ጊዜ በጣም አመሰግናለሁ። እንግዲህ ግሩም የሆነ መልእክት ነው ዛሬ ያስተላለፍነው ብዬ አስባለሁ። እናንተም ቪዲዮን ከወደዳችሁ like ማድረግ እንዳትረሱ። በቀጣይም እንዲህ አይነት መልእክቶችን እንድንሰራ የምትፈልጉትን ነገር comment መስጫው ላይ ጻፉልኝ። ከወደዳችሁት ሀሳቡን ለጓደኞቼ ይጠቅማል፣ የኔም ጓደኞቼ ቤተሰቦቼ ይማሩበታል ብላችሁ ካሰባችሁ share አድርጉት። በቀጣይ በአስተማሪ ስኬታማ ሰዎችና ጠቃሚ ቪዲዮ ሌላ መልእክቶች እስክንገናኝ ድረስ መልካም ቆዩልኝ። በብልሃት እንኑር።